አሁንም ግን ትወዳታለህ?
ኧረ።
እውነቱን ንገረኝ።
እሷ እኮ እንደ እህትም እንደ እናትም ደግሞ እዝነቷ ሰባይሽ።
እንደ እህትም እንደ እናትም።
ኧረ እንደው ለሁሉም ናት እንጂ።
እናቴን ነው የምመስለው ወይስ አንተን ነው የምመስለው?
እሷንማ አታክሊም፣ እሷን አታክሊም።
አልሐምዱሊላህ እንደ እናትም እንደ አባትም ሆነ ያሳደገችን mother ስላለች ብዙም አልተሰማኝም የነበረው።
ቢቻል ቢቻል ባይቻል ቢያባሩን እንኳን፣ የሰው ሀገር ሰው ብለው ቢያባሩን እንኳን አንቺን ዘርፈን ለመሄድ በዚህ በአዋቂ ሞክሬ ነበር።
ሰላም፣ እንዴት አላችሁ? ውድ የዩቲዩብ ቤተሰቦቼ፣ በሀገር ውስጥም እንዲሁም ደግሞ በውጭ የምትገኙ፣ ጠፋባችኋ። አጋጣሚ ሆኖ አልተመቸኝም ነበረ። ዛሬ አንድ ሰው ላስተዋውቃችሁ ነው። ያው እኔ ስመጣ አዲስ ነገር ሁሌ ይዤላችሁ ነው የምመጣው። ዛሬ በጣም ደስ ብሎኛል። ያው ለረጅም ጊዜ ስጠብቀውና ሳልመው የነበረውን ነገር አግኝቻለሁ። እሱንም ደግሞ ምንድን ነው ያገኘሁት የሚለውን ደግሞ አብረን የምናየው ይሆናል። አንድ ሰው አስተዋውቃችኋለሁ። ይኸው ዛሬ ከአባቴ ጋር ተገናኝቻለሁ። አባቴን አግኝቼዋለሁ። እኔም ብሎ ከወሎ ድረስ መጥቷል። ልክ ባለፈው ሳምንት እንዳስተዋወቅኳችሁ ልክ እንደ ወንድሜ ማለት ነው። ወንድሜም እኔም ብሎ መጥቶ ነበር እና ዛሬ ደግሞ አባቴ እኔም ብሎ መጥተዋል እና ጠዋት ነው። ተታወቃቸው እስኪ መጀመሪያ ስምህን አስተዋውቃቸው።
እኔ ሳኒ ሁሴን ከማል እባላለሁኝ።
ማ በደምብ ሳኒ ሁሴን ከማል።
ሳኒ ሁሴን ከማል። አይዋ ነው የምባለው።
የት ነው የምትኖረው?
ወሎ ነው። ሀርቡ ትባላለች ከተማችን። ከኮምቦልቻም ከደሴም መካከል ናት። እዚህ መካከል ነው ያለችው ሀገሯ። ስለዚህ ብዙም ትልቅ አይደለችም፣ ለእኛ ግን ትልቅ ናት። ልጄ ቢያሳንሳትም አሳንሷታል። እሱ በጣም አይደለ እሱ መጥቶ በጣም ትንሽ አድርጓታል። ለእኔ በጣም ትልቅ ናት ደግሞ እሱ አዲስ አበባ ላይ፣ ለእናንተ ነው አዲስ አበባ ትልቁ። ስለዚህ በውጭም ያላችሁ በሀገር ውስጥም ያላችሁ ውድ ዘመዶቼ፣ በተለይ ጆሪያ አምቦ የምትገኝ ዩኒቨርሲቲ ውስጥ እሷ ናት ለዚህ ያበቃችን። የስንት ዓመት ልጄ አገናኘችኝ። መሪማ ሁሴንም እንደ ደግሞ ጅቡቲ ሆና አስተላልፋልኝ። በዚህ መሰረት ነው ያገኘኋትኝ። ስለዚህ በጣም ነው ደስ ያለኝ፣ ደስ ብሎኛል ከሚገባ በላይ፣ ከሚገባ በላይ ከሰማሁበት ቀን ጀምሮ ባላህ ፈቃድ ሆኖ እንደዚህ አግኝቻታለሁ። ልጄን ደግሞ ይሄንን አክላ።
በጣም ደስ ብሎኛል። እኔም ብለህ ስለመጣ አመሰግናለሁኝ። ግን ያው መጀመሪያ ላይ አንተ ትመጣለህ ብሎ ነበር ሰው ሲጠብቅ የነበረው። ያው አጋጣሚ ሆኖ ግን ወንድሜ ቀደምና ወንድሜ መጣ። ሰው ግን አንተን ነበር ሲጠብቅ የነበረው እና አሁን ምንድን ነው፣ ምን ተሰማ ስታገኘኝ? ለምንድን ነው እስካሁን የቆየኸው? ባለፈው ጊዜ ነበር ያሳየኋቸው የነበረው ለእነሱ ማለት ነው። ያው አባቴ መጥቷል፣ አባቴን አግኝቻለሁ ብዬ ነግሬያቸው ነበረ። ከዛም በኋላ ለምንድን ነው የቆየኸው?
ተቀድሞኝ መጣ። ቤት ጠባቂ ነኝ። ቤት የምግር ዳር ላይ ስለነበረ ተቀድሞ የመጣ ልጄ እሱ ትተካልኝ እኔ መጣሁኝ ደግሞ። ስለዚህ አሁን አንቺ ደግሞ ይዤሽ ልሄድ ነው፣ ይዤሽ እሄዳለሁኝ። ደግሞ ሻርብ ብትለብሽ ደስ ይለኛል በእኔ በኩል።
እሺ፣ እለብሳለሁ። መልበስ የት ይቀራል? እለብሳለሁኝ።
ኢንሻአላህ ባላህ ፈቃድ ሆኖ ደግሞ እኔው ባለብስሽስ ምን ችግር ነበር?
ምንም ምንም።
ከአሁን በኋላ ተረኛ ላይ አድርገኝ እንግዲህ። እሺ።
እሺ። እንግዲህ አሁን ላይ ያለነው ጠዋት ነው። ሻይ እየጠጣን ነው የምናወራው። ሻይ እየጠጣን ቆሎ እየበላን እናወራለን። አንዳንድ ነገሮች እንጫወታለን። So ምንድን ነው፣ በመጀመሪያ ደረጃ እናንተን ላመሰግን እፈልጋለሁኝ። ያው በእናንተ ምክንያት ነው አባቴን አግኝቼ አሁን ለዚህ የበቃ ነው። አባቴን ያገኘሁበት ምክንያት እናንተ ናችሁ። መጀመሪያ እኔ ሚዲያ ላይ ወጥቼ አውርቼ እናንተ share አድርጋችሁ ባታባዙትና ባታፈላልጉልኝ ኖሮ እሱን የማግኘት እድሌ ትንሽ አናሳ ነበር የሚሆነው። አላህም ደግሞ ለበጎ ነው የሚዲያ ሰው ያደረገኝ ብዬ አምናለሁ። አንደኛ የሚዲያ ሰው የሆንኩበት ምክንያት ይሄ ነው። እኔ success የሆንኩበት ሚዲያ ላይ ይሄ ነው እና በጣም ነው ማመሰግናችሁ፣ በጣም አመሰግናችኋለሁ። ክበሩልኝ። እና ደግሞ ያው አንዳንድ ሰዎች አላችሁ፣ ዩቲዩብ ቪዲዮ የምትሰሩ ሰዎች አላችሁ እና አላቅም ለምን እንደሆነ ባይገባኝም ያው ምንጊዜም social media ላይ ተጽዕኖ ፈጣሪዎች በአንዳንድ ስራዎች እንገናኛለን። በነገራችሁ ላይ በስራም ብቻ ሳይሆን እንዲህ ፈላይ የሆነ ለቅሶ ላይ ምንም ላይም እንገናኛለን። ብቻ መገናኛችን በምን በኩል እንደሆነ አናውቅም እና ሰሞኑን አንዳንድ ቪዲዮዎች እያየው ነበር እና ይሄ አባቴን አፋልጉኝ ብዬ የመጣሁበትን ቪዲዮ ቀልድ አስመስላችሁ ስራችሁ ሰዎች አላችሁ። ይሄ ለ issue ወይንም ደግሞ ለመደበር ወይንም ደግሞ እኔ ሚዲያ ላይ ወጥቼ ዝም ብዬ ለመናገር ምናምን አድርጋችሁ የወሰዳችሁ ሰዎች አላችሁና እሱ በነገራችሁ ላይ ስህተት ነው። እኔ በትክክለኛው አባቴን አግኝቻለሁ እዚህ ጋር መጥቼ ስለተናገርኩኝ። እንደ ቀልድ አድርጋችሁ ሰውም ደግሞ አይምሮን እንዲቀይር አድርጋችሁ መታችሁ ለስሙ 300 ምናምን ሺህ subscribe ይዛችሁ ወይም ደግሞ ከዛ በላይ ሊሆን ይችላል መታችሁ አልባሌ ነገር ማውራቱ ብዙም አስፈላጊ አይደለም። ከዚህ በፊት እንስራ ብላችሁ የጠየቃችሁትን ሰው መታችሁ አሁን እዚህ ጋር የማይመስል ነገር ማውራቱ ብዙም አስፈላጊ አይደለም። እንርዳት ምናምን ብላችሁ ራሱ የፖስታችሁ ሰዎች አላችሁ አውቃለሁ። እኔ የምሰራቸው ስራዎች ለእናንተ ስራ ይፈጥርላችኋል። እኔ ብቻ አንድ ነገር ማውራት ነው የሚጠበቅብኝ፣ ምክንያቱም ነገር ስለሚገንብኝ ለዩቲዩበሮች ደግሞ ስራ ፈጥራለሁ ብዬ አስባለሁ። ያው ፈጣሪ ደግሞ ከዚህ በላይ ይጨምርላችሁ። እኔም እንግዲህ ለእናንተ ስራ በመፍጠር ያው እተባበራችኋለሁ። ግን ያው ወደፊት ደግሞ የምንገናኝ አይነት ሰዎች ስለሆን እንደዚህ አይነት ስራዎች ባንሰራ ጥሩ ነው። ያን የሚያህል subscribe ይዘን ቁም ነገርና የሆነ አንዳንድ fun ም ሊሆን ይችላል፣ issue ም ሊሆን ይችላል፣ እራሳችንን በተመለከተ ነገር ብንሰራ ጥሩ ይመስለኛል። እና ዛሬ አባቴን አንዳንድ ጥያቄዎች ጠይቀዋለሁ ልል ነበር። ዛሬ የተገናኘነው ከ20 ምናምን ዓመት በኋላ ነው አይደለ?
አውቅሽው ከኔ በፊት ነበርሽ እንዴ አንቺ? ወደ መሬት ከኔ በፊት መጣች እንዴ?
መናገር አይቻልም።
ከኔ በፊት መጣች እንዴ ወደ መሬት?
እድሜ አይ እድሜ መናገር አይቻልም።
መናገር ያለብኝ እኔ ነኝ። አንቺ ስለ አንቺ እድሜ እኮ ቢሆንም ስለ አንቺ እድሜ እኔ ነኝ መናገር ያለብኝ እንጂ አንቺ ወደ ላይ እንደገና ውሃ ወደ ላይ አይፈስም። እ?
እሱማ ልክ ነው። ግን እሺ በቃ 20 ምናምን ብለን
እንደ እሺ በምናምን ያዥ ምናምን ስም የለውም መቼም። እና ስለዚህ እኔ መቼም ጓደኞች አሉኝ፣ ጎረቤትም አለኝ። በአንቺ ብዙ አሁን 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 ተነጋ እንኳ የደወሉት ምን ያህል እንደሆኑ እና ስለዚህ አሁን እነሱ ላመሰግን እፈልጋለሁኝ።
ቆሎ እየበላሽ Okay።
እ? ስለዚህ በሙሉ ልበላቸው ዝም ብዬ።
እኔ እናንተ እንድንገናኝ የረዱ
አዎ፣ በጣም የረዱኝ አሁንም ድረስ በመከታተል ላይ ያሉት እንዴት እንደሆነ ለመከታተል አሁንም አሁን መቼ ነው እያሉ አሁንም መጠበቅ ያዟሉ። ስለዚህ እነሱን ላመሰግን እፈልጋለሁ። ሀርቦችን በጣም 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 አዎ።
ህዝቡም በጣም በጉጉት ነበር ሲጠብቅ
ሀርቦች ደግሞ ብዙ ነገር ያየሁት አለኝ። የሀርቦ ወጣቶች በየመንገዱ እየያዙ እንኳን ደስ ያላችሁኝ ሁሉ እንኳን ደስ ያላችሁ፣ እናንተም እንኳን አብሮ ደስ አለን። ስለዚህ ምክራችሁን ቀጥሉ። አሁንም የምትመክሩት አለበት ወደፊት ባለፈው የጀመራችሁት አለ። ያንን መሰል ምክር ግን ብትቀጥሉበት ቆንጆ ነው። ስለ ሂጃቡ ማለት ነው። ሌላ ነገር የለባችሁም። አብሽሩ፣ ሌላ እንዳይመስላችሁ ማለት ነው። ግልጽ ማድረጊያ ነው። ስለዚህ አመሰግናችኋለሁ። አሁንም በዚሁ ተከታተሉን። ይዘናል ጨዋታውን እ ደስ የሚል ነው። እንደኛም አላህ ያደረገለት የለም። እንኳን ሞት አልቀደመን።
አሜን አሜን።
በጣም ነው የማመሰግናችሁ።
አሜን።
አንቺን ደግሞ እንኳን ለዚህ አበቃሽ።
አሜን።
ድግብ የለኝ ሁሉ ደረጃ ላይ ያድርስልኝ።
አሜን አሜን። አሜን። አሜን።
እኔንም ለዚህ አበቃኝ።
አሜን። እሺ ከእናቴ ጋር ማለት ነው። እንዴት ነበር የተገናኛችሁት? የት ነበር የተገናኛችሁት የነበረው?
ጅቡቲ ነው።
ጅቡቲ ነው የተገናኛችሁት? ስንት አመቷ ነበር ስትገናኙ?
እሷ እኮ አዲስ አበባ ነች። አሁን አንገላለጽ አላለችም እንዴ?
አይደለም እሷ ስትገናኝ
እሷ ስለሸውዳኝ እንደሆነ ያውቃሉ እንዴ?
ግን ትንሽ ልጅ ነበረች አይደለም?
እኔ አላዋለድኳትኝም። አዎ፣ ወጣት ነች ገና።
ወጣት ነች። አንተ ስንት አመት ነበር የዛኔ?
እኔ አዎ፣ ታላቋ ነኝ።
ታላቋ ነበር?
እንደዛ ጮጮ ናት እኮ አንቺንም አክሏ ነው እንደዛ ስትመጣ እኮ እኔ ሳውቃት ማለት ነው። ከዛ በፊት አላውቅም። እኔ ታወቅኳት ሰዓት
እንዴት ነበር የተዋወቃችሁት? መንገድ ላይ ነው የተዋወቃችሁት?
እኔ ሱቅ ነበርና የምሰራው አይደለም። ሌላ ጓደኞቿ እዛ አካባቢ ይመጣሉ፣ ስራ የሚሰሩ የአዲስ አበባ ልጆች እነሱ ጋር ትመጣለች። የሆኑ ሲመላለሱ በዛ ነው የታወቀው።
እዛው ነበር አንተ ብትሰራው የነበረው? የምትኖረውም እዛው ነበር?
እዛው ነው፣ እዛው ነው የምኖረው።
እሷም እዛ ነበር የምትኖረው?
ያው መጋላ ውስጥ ነው እንግዲህ ሰፊ ነው። እዚህ ኖሮ ወይም እንትና እንደመኖር ማለት ነው፣ መርካቶ እንደመኖር እንደዚህ በቃ አዎ፣ ተጋባን እንጂ አብሮ መኖር ዝም ብሎ አይደለም።
ከዛ አብራችሁ መኖር ጀመራችሁ? ቤተሰብ ሳያውቅ ነበር የተጋባችሁ?
አዲስ አበባ እኮ አይደለም አፈር የእኔ ቤተሰቦች እኮ ያሉት ወሎ ነው።
ቤተሰብ ሳያውቅ ነበር?
የእሷን ቤተሰቦች አዲስ አበባ ናቸው።
ናቸው።
አዎ።
በስልክ አልነገረችም?
በስልክ ነግሬያለሁ ብላኛለች። እንግዲህ እኔ ማንን እንደምትነግር እኔ እሷ ናት የምታውቀው።
አላስተዋወቀችም በስልክ?
አላስተዋወቀችኝም። ከዛ መጣች ሀገራችን። ጓደኛ ይዟት መጣ። እኔ እዚህ የሆነ ቤተሰብ ጋር የሆነ እክል የደረሰ ነበረ። ያንን አክሽፌ ቶሎ ለመመለስ ነበር። ሳይሳካ ወደ 9 ወር ቆየሁ። የማልመጣ ሲሆን መጣች ጓደኛ ጋር እኔ ጋር ትንሽ ቆየንና እዚህ እነ ማዘር ጋር መጣ ነው እዚህ አብነት እያሉ 7 ቀን አደርና ነው ፌዶዝ ጋር ተነስቼ ይዘን ሄድኩኝ። እሷን ሄደን 8 ወሯ ሲሞላ እሷን ይዤ መጣሁ። ገባሽማ? 8 ወር አንቺን አርግዛ 8 ወር ሲሞላት መጣሁ።
ወደዚህ ወደ አዲስ አበባ ማለት
ወደ አዲስ አበባ ተመልሼ አንድ ቀን 2 ቀን አደርኩና አሁንም ተመልሼ እኔ ሄድኩኝ። ሄድኩና ደግሞ ለመውለጃ ቅቤ ትንሽ ይዤ መጣሁኝ።
ሶስተኛ ጊዜ ማለት ነው። አዎ፣ ቅቤ ይዤ መጣሁኝ። ከዛ እሷ እያለች እኔ በዚህ እያለፍኩ የምሰራበት ቦታ ነበረ። ያ መሽከላት በዚህ ባሶሳ ነው እንጂ በዚሁ አልፋለሁ ማለት ነው።
አዲስ አበባ? በአሶሳ። አዲስ አበባን አልፈህ ነው አሶሳ
አዲስ አበባ ነው። አዎ፣ አዲስ አበባ ድሬ ከዛ ነው እንደገና ደግሞ የጭነት መኪና ከሆነ ዝም ብዬ አልፋለሁ። በዛ አልፌ ያ ነገር ተከሰተ። እንደዛ ሆንኩኝ። ያንን በዚህ ምክንያት ነው እኔና እሷን አለያየን እንጂ የተጣላንበትም የተሸማገልንበትም ቀን አልነበረም።
በመሀል ያው አንተ ለስራ በሄድክበት
በዛው እኔ እሷ ወለደች፣ ቤተሰቦቿ ጋር መጣች። እንደውም ሀርቡ ወንድም ያገኛት ትልቅ ወንድም የነበር ሟች ነው። አሁን እሱ ይዟት ሄደ እናቴ ጋር ማለት ነው። እቺ
እንደወለደችኝ ይዛ መታ ነበር አይደል?
አዎ እንዴ።
ግን አንተ
ነግራሽ ነው እንዴ እህቴ? እኔ አላቅሽም፣ እኔ ነኝ እንጂ የማቅሽ እሱ አያቅሽም አላለችሽም?
ከተወለድኩ ጭራሽ አላየኸኝም።
እኔ የት ወየት ብዬ መጣሁ። ሶስት ጊዜ መጣሁ። ሶስት ጊዜ ስመጣ እንደውም የዚህ ሀገር አዋቂ ብዬ ጀማል አህመድ ነበር ይዤ መጣሁኝ። እንግዲህ እኔ ቦታውን ነው እንጂ የማውቀው፣ እናንተን እንጂ የማውቀው ሌላ የማውቀው ነገር የለም።
ያው ቦታው አሁንም ቢሆን
የነ ሀሚድን እንኳን ቦታ ተዟዙር ያለሁ እዛ መርካቶ ማለት ነው። ስላሳዩኝ አንድ ቀን ነው እንግዲህ ያየሁት የነ ሀሚድን ቦታ ማለት ነው። እዚህ መለስተኛ ግቢ አውቶቡስ ተራ ወደዛ ጀርባ ነበሩ የነ ባህሩ ሙስጠፋ ቦታ አካባቢ ማለት ነው። እዛ እንኳን ሄጄ ነበር፣ ሀሚድን አውቃለሁ ብዬ ነው የምልሽ። አላጋጠመኝም። በምን ላገኛቸው? የዛን ሰዓት ስልክ የለም።
ተመላልሰህ ነበር? ተመላልሰህ
ሶስት ጊዜ የመጣሁ እኮ ነው የምልሽ። ቢቻል ቢቻል ባይቻል ቢያባሩን እንኳን፣ የሰው ሀገር ሰው ብለው ቢያባሩን እንኳን አንቺን ዘርፈን ለመሄድ በዚህ በአዋቂ ሞክሬ ነበር፣ ታይሳካልኝ ቀረ እንጂ።
ከትምህርት ቤት ምናምን።
እና በምንም ይሁን በምንም ነበር ሙከራው አልሆነም፣ አልተሳካም። ለእኔ አላለውም። እንግዲህ ደግሞ አንቺ የበለጠ ሆነሽ ተገኘሽ።
ቢያንስ ከአንድም ሶስት ጊዜ ስትመጣ አላየኸኝም አይደል?
ማን መቼ ወይ እነሱንስ መቼ አየኋቸው ወይ ላገኛቸው? ቦታ ቀይረዋል። የት ብዬ ላገኛቸው? ስለዚህ
አዎ፣ ትንሽ ይከብዳል። በነገራችን ላይ
ስለዚህ ደግሞ በእንደዚህ በእንደናንተ በእንትን የሰለጠነ አይደለም። አሁንም ቢሆን ያስቸግራል እኛ ጋር።
ኔትወርክ ያስቸግራል።
አሁን ይሄ ኔትወርኩ ራሱ ልታገኛቸው እንዳጋጣሚ ነው እንጂ ይህንን እንኳን ለመስራት ማለት ነው እኛ ሀገር መጥተሽ ያም ችግር አለ። ይህንንም አሁን ነው ያገኘ ነው። ስለዚህ አዎ፣ ሙያውም ሙያ ያለው ሰው የምፈልገው ለመጠቀም እንኳን እንግዲህ ስልኩ ጠፍቶ አይደለም፣ ግን ሙያ ያለውን ሰው ለመጠቀም እኛ ሀገር ያለው ችግር እንግዲህ
ያስቸግራል። ግን እንኳንም ይሄንን ስራ ተቀላቀለች፣ እንኳንም ይሄን ስራ ሰራች ብለህ አላልክም?
ብያለሁ በምለው።
ምክንያቱም እኔ እናንተ የተገናኘንበት ስራ ነው ይሄ። አሁን እኔ በጣም ስራዬን ወድጄው አክብሬው እንድሰራ ከዚህ የበለጠ አድርጎኛል።
እኔ እኮ አሁን ይሄ በብዙ ሰው አልቅሻለሁ። በዚህ በተለይ በዛኛው ጆሲ የሚለው ሰውዬ በእሱ የእኔ ብቻ ለቅሶ ሳይሆን የአንቺ ብቻ ሳይሆን የሌሎቹ ሁሉ ያስለቅሰኝ ነበር። አይገርምሽም?
ሌላ ሰው ሲገናኝ ማለት ነው።
ሌላ ሰው ሲገናኝ ብቻ ብዙ የሚሉኝ አለ። እናቴም ብዙ ነገር ተናግራኝ ነው የሄደችው። እንግዲህ አላህ ይማረኝ እንጂ በዚህ ጉዳይ በጣም ነው የምትናገር የነበረ እናቴ ማለት ነው። አሁንም እኔን ሳታገኝ በፊት እነሱን ብትጠይቂያቸው ስለ አንቺ የሚሉኝ ማለት ምንም እኔ ጋር የሚያገናኛቸው አልነበረም።
ያው በእርግጥ ያው መምጣት አይቀርም ኢንሻአላህ እመጣና ያው
መሬት ነው የሚመራው። አይገርምሽም? የሚናገሩ ነገር ግን በቃ ከምንም በላይ ነው። እኔ በቃ ሰው በላ እንደሆንኩ ነው የሚያውቁ የሚስሉኝ ነው የምልሽ። እንኳንስ የወለዱኝ እንኳን ሳይቀር ነው የምልሽ። እንኳንስ ባልንጀራ እዚሁ ያሉ ጓደኞች አሁን ስታገኛቸው የሚሉኝ ትሰሚያቸዋለሽ። ብዙ ቀን ያማንህን አሁን እንደው ይቅርታ አድርግልን እያሉ ለብዙ ብለንሃል፣ አንተ ምን አይነት ሰው እያልን ብለንሃል። መኖርሽን ያውቃሉ፣ መወለድሽን ስለሚያውቁ አንተ ለምን ነው የሚሉ።
አንተም ለሰው ደብቀህ አታውቅም ልጅ እንዳለህ ምናምን
ያውቃሉ፣ ሁሉም ያውቃል። እኔ የሌለሁበት ሁላ እኮ መጥተሽ አርቡ እንዴ ልጅቱን እኮ በደንብ እኮ እዚያ እኮ በደንብ ያውቋታል።
ግን አሁን የመጀመሪያ ቀን ቪዲዮን ስታይ ምን ተሰማ?
ኧረ
ቢያንስ አልተጠራጠርክም? ልጄ ናት ልጄ አይደለችም እቺ ለምን አይተኸኝ አታውቅማ? ከዚህ በፊት አይተኸኝ ስለማታውቅ ልጄ ናት ልጄ አይደለችም።
እኔ ቀይ ትሁን ጥቁር ትሁን አላውቅም ብቻ እንደው ቀይነትሽን ማምነው በእናትሽ ቀይነት ነው፣ በራሴ እንኳ አይደለም።
ግን ስታየኝ ቢያንስ ምን ተሰማህ?
እናትሽን አዎ ነው እንጂ እኔ ራሱ ህንድ ነው መሳሰሉት።
አንተ እኮ ጥቁር አትባልም፣ የቀይ ዳማ
የዛን ሰዓት ገና ህፃን ናቸው የፈሪዛ ልጆች፣ ጸጉራቸው እዚህ እዚህ ነው። በቃ ምንም ከእናንተ ውስጥ ጥቁር አላየሁም።
ትንሽ የሳዳ ልጆች።
አዎ፣ እሳቸውማ ወደ አባታቸው ነው እንጂ ጭራሽ።
ሻይ እየጠጣ ረሳሁት። ጠጣ ማለት ራሱ በወሬ ተመስጬ እኮ ነው። በረደሽ ነው ቆሎም ብላ እና ከእናቴ የመጀመሪያ ነበረች ለአንተ?
የጋሜ ሚስቴ ናት።
የመጀመሪያ ሚስት ነበረች።
ጋሜ አታውቁም እናንተ።
ጋሜ የጋሜ ሚስት ነው።
አዎ።
Okay፣ ያው እንግዲህ የማታውቁ ሰዎች አላህ የጀነት ያርጋትና በህይወት የለችም እሷ። ያው በትንሽ ነበረች እሷ ስትሞት የነበረበት ጊዜ እና አጋጣሚ በጣም ታማ ነበር የሞተችው የነበረው።
ቢያንስ እኔ 7 አመት ምናምን የሆነኝ ነበር እሷ ስትሞት ማለት ነው። እና ትንሽ ያው ልጅም ስለነበርኩኝ ሀዘኑን አላውቀውም ነበረ። ያው በ7 አመት ምንም ቢሆን ሀዘኑ አይታወቅም። ልክ እንደ ትልቅ ሰው አይደለም እንትን የምለው የነበረው። ግን እየቆየ ሲመጣ ግን በጣም አስብ ነበረ ምናምን ነገር። ሀዘኑ እየቆየ እያደግኩ ስመጣ ነው ትንሽ ሀዘኑ እንትን እያለኝ የነበረው። እና የእናቴ ሞት ስትሰማ ምን ተሰማህ አንተ?
ኧረ ባባ፣ እኔ እኮ ሰው ሀገር ነው ያለሁት እንጂ ያው ምን አንቺ እንኳን ሞት አንቺ መለየት ራሱ ሀዘን አይደለም እንዴ? አንቺ ሚስት እኮ ማለት እኮ ሚስት እኮ የምታየውን አካል እኮ እናት ብቻ ናት አይታ የምታሳድገው። ታውቂም እ ከእናት ውጭ ባልና ሚስት እኮ ከእናት አሁን እኮ ለማዘር የምታሳያቸውን ገላ ለባልሽ አታሳይም። ማነው ለባልሽ አትከለክይም።
አዎ፣ አይከለከልም።
እና ታዲያ ምን ማለት ነው? ከዚህ በላይ ያለ እንዴ?
በጣም አዘንክ አንተ።
ኧረ እባክሽ ተይ።
ያሳዝናል። ማለት ያው ገናም ስለነበረች።
ኧረ ህፃን ናት እኮ ሲሉ እኔ እኮ ጋር ስትገናኝ በጣም ህፃን ናት እኮ ሲሉ።
ኧረ ስትሞትም በጣም ትንሽ ልጅ ነበረች። እኔ ደግሞ የተወሰነ ነገር አውቅ ነበር። ምክንያቱም 7 አመት ምናምን እያለሁ ያው ይታወቃል። 7 አመት በጣም ህፃን ልጅ አልባልም የነበረው።
ኧረ በአሁኑ ሰዓት ይታወቃል።
አዎ፣ እና ስትሞት አውቅ ነበር። ግን ሀዘኑ እየተሰማኝ የመጣው ካደኩ በኋላ ስለአንተ ማሰብ ስጀምር ምናምን ነበረ ሀዘኑ እየተሰማኝ የመጣው የነበረው። ግን ደግሞ አልሐምዱሊላ እንደ እናትም እንደ አባትም ሆነ ያሳደገችን ማዘር ስላለች ብዙም አልተሰማኝም የነበረው። እሜ ያው በዚህ አጋጣሚ ላመሰግናት እፈልጋለሁኝ። አባቴን ላገኝ ነው፣ ከአባቴ ጋር ሊገናኝ ነው ስላት ያለምንም ቅሬታ ያለምንም እንትን ቅር ሳይላት ሳትከፋ እንድገናኝ አድርጋ፣ ያው እሱም ያረፈው ቤት ነው፣ ወንድሜም ሲመጣ ቤት ነው ያሳረፍኩትኝ። ማለት አሁን አንተ እስካሁን ድረስ 20 ምናምን አመት ሙሉ ጥለኸኝ ስለሄድክ ስለነበረ አምጥቼ እዚህ ላሳርፈው ነው ብላት ልትቃወም ይገባ ነበር። እንዴት እንደዚህ አይነት አባት አለኝ ብለሽ ትፈልጊያለሽ? እንዴት እንደዚህ ይሆናል ብላ ልትቃወም ይገባ ነበር። ግን ያው አንዳንድ ጊዜ ካላት ንዴት አንጻር ለምን ብላ ልትጮህ ትችላለች እንጂ ያን ያህል ውስጧ ክፋት የለባትም ነበርና እንደ እናትም እንደ አባትም ሆና ስላሳደገች በጣም አመሰግናለሁ።
የሚገባቸው ነው ቀድሞ ምንም በዚህ ቢከፉም ማለት ነው ቢከፉም ቢናገሩ እኔ እንደውም የሚገርመኝ ነገር አለ። ለምን ግልጽ ነው፣ ለማንም ግልጽ የሆነ ነገር እኮ ነው። ማንም ተከፍቶብኝ ማንም ሲወቅሰኝ የኖረ ነው እንኳን እሳቸው ማለት ነው። ልጅ ብለው ሲያበቁ እንደገና እኔ እንዳልነበር ሲሆን ይህንማ በጣም ነው የማመሰግናቸው እኔም። ስለዚህ ማንም ነው ያመሰግናቸው በዚህ ዙሪያ ማለት ነው። እኔ ትንሽ አንድ ነገር የሚሰማኝ ነገር ምንድን ነው፣ እዛ ቪዲዮ ተሰራሽ ውስጥ ፎቶውን እኔ እንዳላቀው እንደዚህ በራው ገለጥ ገለጥ ያለ ነው። አባቴን ማሰላለን እንደዚህ ብጭቅ አድርጋ ጣለችው። የምታያት ሴት ብቻ ማን እንደሆነች አላወኩም። ያ በጣም ነው የሚያመው። ምን ያህል እንዳመመሽ ያ ሁላ ነው ሰውን የሚያስለቅሰው ያ ነው። እንደዚህ ፎቶውን እንዳላቀው ፎቶውን ብቻ ሳኒ የሚለውን ከባቴ ወደዚህ ከኮምቦልቻ ማነው ከኮምቦልቻና ተደሴ በታች እዚህ መካከል ትንሽ ከተማ ናት ምናምን የሚለውን ጠቅሰሽ እንዳላቀው እንደዚህ ብጥቅ አድርጋ ጣለችው ፎቶውን በፎቶ እንኳ እና ይችን እናቴን የምታውቁ የእሱ family የሆናችሁ ብለሽ የላክሽው ያ ነው ህዝቡን ያስለቀሰው። ገባሽ? በጣም ለህዝቡ ህመም የሆነው ያ ነው። ጅቡቲያኖች ጨርሰው ያውቋታል። በድሬዳዋም ያለ በዚህም በእኛ ጋር ያለ ብዙ ቦታ ነው የምንኖረው። ብዙ ከተማው ጨርሶ ያውቀናል። ስለዚህ የኛ አካባቢ ሰው ሁሉም ስለሚያውቀን በዛ አዝኖ ስንቱ እንደደወለልኝ ምን ልንገርሽ ከዛ ማለት ነው። እና አሁንም ኢንሻአላህ ያለው አላህ በፈቀደው ጊዜ ነው የሚሆነው። ሞትን የሚያቀምሳል መቼም ተሞት የመረረ የለም። አላህ ብዙ ነገር ያቀምሳል። ተሞት የመረረ ሌላ መቼም
አየኸኝ ግን እኔ? ቆንጅዬ ነኝ። እንዴት አየኸኝ? እናቴን ነው የምመስለው ወይስ አንተን ነው የምመስለው?
እሷንማ አታክሊም፣ እሷን አታክሊም።
እናቴን አልመስልም?
መሳይ እንጂ አታክሊም አልኩሽ።
ግን ምን ነው እናቴን የሚመስለው እኔ ስታየኝ?
እንደው እቺ
ይሄኛው ጉንጬን።
እንደው እቺ እቺ
እሺ፣ ሌላስ?
አራት ነው ፀጉሯም አንቺ ናት።
ይሄማ ዊግ እኮ ነው፣ ዊግ እኮ ነው።
ገባኝ።
እና አዎ፣ ፀጉሯማ በጣም ትልቅ ነበር የእሷ ፀጉር።
ፀጉሯም አትደርሽም አንቺ ሰው።
እሺ፣ ሌላስ?
የአይኗ ጭራ ምናምን ሁሉ አትደርሽም። በየት አሁን አንቺ ታመማትን በምን ታውቂያት እንጂ እኔ ሳውቃት በፊት ስለት አለው እሷ ይቆረጣል አይኗ ጭራ።
ትልቅ ነው።
ሚስቴ ስለሆነች እንደው አላውቅም።
ግን አምራለሁ አይደል?
አይ ታምሪያለሽ። አብሽሪ።
ከመሐመድ ጋር ትመሳሰላላችሁ እያሉ ነበረ።
ተማን
እዚህ ጉንጫችሁ ትመሳሰላላችሁ አሉ።
ጉንጭ ልጅነት ነው እንግዲህ፣ ልጅነት ይፈርስ ይፈርሳል ጉንጭ።
አዎ፣ ትንሽ ትመሳሰላላችሁ ብለው ነበረ እና እኔ ደግሞ
ብትመሳሰሉ ስፖርማ አንድማ ምን ችግር አለ? ምን ያስጠላል? ሌላ መሰላ እንጂ በሰለ እኮ ነው አቦ። አጎትም መሰለ ምንም አልመሰለ አለ የሀገራችን ሰው። የሹማ ይባላል የእናት ወንድም ደግሞ የሹማ መሰለ ምንም አልመሰለ፣ ሌላ መሰለ አንጀት በሰለ ነው። ገባሽማ?
አዎ።
ስለዚህ ተበረት ተወጣ። ይህንን በረት እዚህ በረት ይባላል። ይህ አካባቢ ያለ ነው። አንድ ግቢ ከሆነ ምስያው ምንም አይደል። እንዲህ ጠዋት ነብሰ ጡር ስታይ እኮ ደህና ነገር ይህ የሚባለው ያንን መሰል በቃ አበባ እንድታይ ነው። ሸውራራም ካየሽ በጠዋት ታየችው ሸውራራ ሸውራራ ማለት ጠንጋራም ከሆነ ጠንጋራ ነው።
ሌላም አለኝ።
የሆነ አለ እኮ እዚህ ሳይሽ።
አዎ አሳይተኛል። ስንት ዓመቱ ነው እሱ?
2 ዓመት የሆነው ነው።
2 ዓመት።
እንግዲህ 23 ነው 22 ወር አካባቢ ሆነው እንግዲህ አንድ ወር ነው ምናምን ቢቀርብ።
አዎ 2 ዓመት ሊሆነው ማለት ነው። እሱንስ መቼ ነው የማየው? እኔ ስመጣ?
አዎ ትመጪም ታይዋለሽ። መምጣትም እንችላለን። ካብሽሪ።
ኧረ ምን ችግር የለውም። እሱማ ይዛችሁ በዚህ መኪናው ምኑ
ትመጫለሽ። ቢያስጠላም እንግዲህ የአባት ሀገር ኩታ የሚባል አለ አይደለም? የእናት ሀገር ኩታ፣ የአባት ሀገር ጋቢ ነው ምናምን የሚባል አለ። ታዩና ሀገራችን እናትሽ ማይተዋል እንኳን አንቺ ግዴታ ነው አይደለም?
አዎ እሱማ ልክ ነው። ስለዚህ አሁን በቃ ሙሉ ለሙሉ ታምሪያለሽ ብላል።
በጣም ታምሪያለሽ።
አመሰግናለሁ። በአንተ የወጣቱስ ምንድን ነው? በአንተ የወጣት ምንድን ነው?
እኔ እኮ ራሴ ልግለጸው።
አዎ ለምሳሌ አሁን ጆሮአችን ይመሳሰላል፣ ጆሮአችን ይመሳሰላል፣ ጣታችን አይደል?
ቁመታችንስ?
እንቁም እንዴ?
እንለካ። ተፊት የወጣ ጆሮ ካለ ተኋላ የወጣ ቀንድ በለጠው አሉ። እንደዚህ ያድጋላ ቀንድ።
እኮ ግን አንተ እንትን ነው ረዥም ነህ። ማዘሬም ረዥም ነበረች እናቴ ረዥም ነበር። ስለዚህ እኔ በነገራችን ላይ አጭር የምባል ሰው አይደለሁኝም።
ኮሳም ሽንቅጥ ያለች ናት። ታውቂያትም? ፎቶዋን እንኳን አላየሽውም?
ኧረ አይቼዋለሁ። ምን ፎቶ?
አልበሟ ላይ አላየሽውም? አልበሙ የለማ የለም።
ቀጠን ያለች ነበረች አይደለ?
ኧረ 8 ቁጥር።
8 ቁጥር ታክል ነበረ።
ኧረ ዝም በይማ።
እሺ፣ ስለዚህ አሁን ልትሄድብኝ ነው።
ለቅሶ ማስ በእናትሽ። እሷ እኮ እንደ እህትም እንደ እናትም ደግሞ እዝነቷ ሰባይሽ።
እንደ እህትም እንደ እናትም።
ኧረ እንደው ለሁሉም ናት። ሁሉንም ነበረች ገባሽ? ለእኔ ሰው ሀገር ብንሆን ራሱ እዚህም ተመጣን አንድ ቀንም በእንቅፋት መልኩ ተነጋግረን አናውቅም። በክፋት አላህ የሚሻውን ሰራ መቼም እንጂ።
አሁንም ግን ትወዳታለህ?
ኧረ
እውነቱን ንገረኝ፣ ችግር የለውም ንገረኝ።
ተመጣ በሆነ እንዳሳየሽ ነበረ ምን ያህል ባንቆላጨሁሽ።
ሞት ከባድ ነገር ነው። ያልሞተ ሰው እንደኔና እንዳንተ ይገናኛል።
አዎ ከባድ ነው። ምንም ውሽና የማይገባው ነገር በመሄድ የማይመለጥ ነገር ነው። ሞት እንግዲህ የአላህ ስራ ነው። መጀመሪያም ሰራ አፈርሳለሁ የሚል እሱ ነው፣ የሚሰራም እሱ ነው። አሁን መፍረስ ካለ ግን ነገም ዛሬም ፈራሽ ስለሆን የምንፈርስበትን ቀን ስለማናውቅ አንቺ ተመለሺ። አቡ ሀይደር ደግሞ የጻፈልሽን አይቻለሁ። ገስጿል፣ ገስጿታል። ጓደኞቼ ሁላ የሚወቅሱ በዚህ ዙሪያ ነው። የእኔ ቤተሰብ የሆነ ሰው ማፈሪያ መሆን የለብሽም። በአላህ ደግሞ አያሳፍርም። በአላህ የሚያፍር ሰው ማንም የለም።
ኧረ አላፍርም።
አዎ፣ ስለዚህ በአላህ ማፈር የለብሽም። ስራሽን ትሰሪ የሚያስመለክት ከሆነ ስራሽን ሰርተሽ ስታበቂ ነፍስሽን ብትመስሊ አላህ በፈቀደው ብትሆኝ ማን ነው ከልካይሽ?
ማንም ማንም ከልካይ የለም።
እና ስለዚህ አላህ በፈቀደው ነው። እኔ በአንድ ቀን መቼም ይህንን እንዴት አለኝ እንዳትይ እንዳትቀየሚኝ እንጂ ይህንን ወደ አላህ ነው እንጂ ደግሞ ለእኔ አይደለም።
ኧረ እኔ አልቀየምም።
ወደ አላህ ብትዞሪ
የማያውቀንም ሰው እኮ ያው ይናገራል እኮ።
እና ስለዚህ እዛ እንትን ላይ የጻፉልሽ ራሱ እያለቀሽ እንትን ያለሽው ለረመዳን ጊዜ ብቻ ነው እንዲህ ሂጃብ ብሎ የጻፈው ሰውዬ ራሱ ያ ይበቃል፣ ላንቺ ይበቃል። አሁን በኋላ ሰው አቅሉን የማያውቀው እንደው ቢያንስ 18 ዓመት ድረስ ነው። ከዛ በላይ ሁሉን የሚያውቃል ወደ ኋላ የመመለስ ግድ ነው። ስለዚህ ተውበትን አልቀበልም አላለም። አሁን በኋላ ትቶብቻለሽ።
ኢንሻአላህ። ኢንሻአላህ።
ፈቃድ።
ኢንሻአላህ። አዎ ከዚህ በኋላ እንግዲህ ያው ያለውን ነገር እናስተካክላለን ብለን እናስባለን።
በቃ የተስፋ ታረግሽ እኮ እነቡ ሰው መንገዱን ይመራሻል። ስለዚህ የሁሉም ድጋፍ ነው ደግሞ ይሄ በዚህ text ታያለሽ ደግሞ በእኛ አካባቢ ያለውን ነው የምልሽ ሁሉም። ስለዚህ በዚህ ዙሪያ
አሁን ተለያይቶ ላሉት ምን ትላቸዋለህ? ማለት አሁን ብዙ እናቱን ያጣ ብዙ አባቱን ያጣ ሰው አለ። ልክ እንደኛ ያልተገናኘ ሰው አለ።
እዚህ ፋና ላምሮት ላይም አንዳንድ ጊዜ እንደዚህ ያስተዋውቃሉ። እንደዚህ አይነት ነገር ልክ እንደ እንትና ማለት ነው በቢኤስ እንደሚያስተዋውቁት ያንን ስናይ ራሱ ማታ ማታ ሁልጊዜ እንደዚሁ ለቅሶ ነበር እና ስለዚህ አብረን እንላቀስ ነበር በሰዎቹ ለቅሶ ልክ በዛ ጁንታው በዛ መጥቶ የእኛን አካባቢ በዛ ብዙ እናቶች እንደሚያለቅሱት አብሮ እንባችን ይረግፍ ነበር እነሱ በተሰቃዩ ስቃይ ልክ እንደዛ ነበር የምንላቀሰው። ዞሮ እኔ ቤት ገባሁን ተመልሶ ይሄን የተፈታ ደግሞ የሌሎችን አላህ እንዲፈታላቸው።
እንግዲህ አላህ ያገናኛቸው።
አላህ ያገናኛቸው።
ከባድ ነው።
ኧረ በጣም ከባድ ነው። ከምንም በላይ ቀድሞ ማንም ቀድሞ የሚፈለግ ሰው ለምን ተለያይቶ እንኳን አባትና እናት ልጅ አይደለም የሚፈለግ ሰው ነው የምልሽ። የምትወጂው ሰው ለምን ስለዚህ።
ስለዚህ አላህ ፈቃዱ ሆኖ
አላህ እንግዲህ በሰላም ያገናኛችሁ።
ሰላም ያገናኛል።
እኔና አባቴን ያገናኘው ህዝቡም አላህም ነው። የአላህም ድጋፍ አለበት፣ ህዝቡም አለበት። እንግዲህ አላህ በሰላም ያገናኛችሁ ከእናታችሁም ጋር፣ ከአባታችሁም ጋር፣ ከጠፋባችሁ ዘመዶች ጋር በሙሉ አላህ በሰላም ያገናኛችሁ።
መረቂያዋ እሷ ሆነችልኝ። አሜን አሜን አሜን።
አንተ መርቃቸው።
ቆሜ ልበላት እንዴ? ቆሜ ልበላት እንዴ?
መርቃቸው።
አዎ፣ ካሜራማኖችን ምንም እንግዲህ ደግሞ በረካ ሆኑልን። ለዚህ ያበቃችሁን በረካ ሆኑልን። ሀያታችሁን ረጅም አላህ ያድርገው። ሁሉንም የተነፋፈቀ የምታስገኙ አላህ ያድርጋችሁ።
አሜን።
አላሁመ ሶሊ ዐላ ሰይዲና መሐመድ።
በዚህ አጋጣሚ በጣም ነው የማመሰግነው ብለህ ስለመጣ በድጋሚ አመሰግናለሁ። እንግዲህ እናንተም ህዝቡን በጣም ክበሩልኝ፣ አመሰግናችኋለሁ። Next ደግሞ ያው ከአባቴ ጋር ያው ከዚህ በኋላ ያለ ነገር እንግዲህ ፈጣሪ አላህ እንዲያስተካክለው እናንተ በምታምኑበት መንገድ ጸልዩልኝ፣ ዱአ አድርጉልኝ አይደለ? ያለው ነገር እንዲሰምርልኝ፣ እንዲስተካከልልኝ፣ ሁሉ ነገር እንዲስተካከል ዱአ አድርጉልኝ። ዱአችሁ ያስፈልገኛል። እንድመለስ የምትፈልጉ ሰዎች አላችሁ። እኔ ከምንም በላይ ያው ሃይማኖቴን አከብራለሁኝ።
ይህን ይዘውልሻል፣ ይህን ይዘውልሻል። ይቺ ብቻ ነው የጠሉት። ይህን ይዘውልሻል፣ ሁሉም ይዘውልሻል። ይቺ
ሂጃቡንም እንድለብስ ምንም እንዳደርግ እናንተ ዱአ ያስፈልገኛል። በምታምኑበት ጸልዩልኝ፣ ዱአ አድርጉልኝ እና በጣም አመሰግናቸዋለሁ። ከ85,000 በላይ subscribe አለኝ። ሰማንያ እንዴ አሚን እያልክ ነው እንዴ?
አሜን ልበል እንጂ አዎ፣ ከዛም በላይ ይድረስልሽ እንጂ አሜን ነው የምላቸው። አዎ።
ከ85,000 በላይ subscribe አለኝ እና እስቲ አሁን ጉዞ ወደ 100,000 በላቸው እስቲ።
አንድ ወደ ሚሊዮን ቢሆን
አዎ፣ እሱ ዋናው ግን እንደ በትንሹም ቢሆን 100,000 አስገባት።
ኧረ ከዛ በላይ፣ ከዛ በላይ ነው። ይሄንማ አላስበውም። ከዛ በላይ ነው። አበይ የእኛ አካባቢ ብቻ አይበቃም እንዴ? ለዚህ በቂ ናቸው።
እኮ ያው አመሰግናለሁ።
ከዚህ በላይ በቂ ናቸው። አመሰግናለሁ። የእኛ አካባቢ በቃ ለዚህ
ይሄን ያህል subscribe ስለሰጣችሁ አመሰግናለሁ። አክብራችሁ ለምታዩኝ ክበሩልኝ። በጣም ነው የማመሰግነው። የኔን መገናኘት ከአባቴ ጋር ከወንድሜ ጋር ስገናኝ ደስ ብሏችሁ በጣም ከኔ በላይ ተደሰታችሁ ሰዎች አላችሁ። በጣም አመሰግናለሁ። እንዲሁም ደግሞ ምንም ብሰራ ሳትሳደቡ ከጎኔ የሆናችሁ እንደዚህ አድርግ እንደዚህ አድርግ እያላችሁ እየመከራችሁ ከአጠገቤ ለነበራችሁ ሰዎች አመሰግናለሁ። አሁንም comment ላይ ጥሩ ነገር ነው የምጽፉልኝ። እናንተንም ከልብ አድርጌ አመሰግናለሁ። ምክንያቱም ጥሩ ነገር ጽፋችሁ እኔን ለማረም እኔን ለመገሰጽ ስለምትጣጣሩ በጣም ነው የማመሰግነው። ጥሩ family ያለኝ 85,000 በላዩም በጣም ጥሩ አመለካከት ነው ያላችሁ ለእኔ እና አመሰግናለሁ። ካሜራማን ይላል ከዚህ ከላይ ሆኖ ካሜራማን ረሙ። እሺ ረሙ በጣም ነው የማመሰግነው። እሺ አሁንስ
ኧረ ጥቀሽው እንጂ መጠቀስም ያለበት እሱ ነው እንጂ
እና ረሜን በጣም ነው የማመሰግነው።
መሆንም ያለበት።
እንግዲህ ያው ከዚህ ቪዲዮ አሁን በአዲሱ ዓመት 100,000 ሆኜ ነው መግባት የምፈልገው፣ መሻገር የምፈልገው። ምክንያቱም ብዙ ያሰብንላችሁ ነገሮች አለን። በጣም ጥሩ ስራዎችን አስበናል። ከረሜም ጋር በመሆን፣ ብቻዬንም በመሆን፣ ከማዘርም ጋር በመሆን በጣም ጥሩ ጥሩ ነገሮች አስበንላችኋል።
ኢንሻአላህ።
ኢንሻአላህ 100,000 አስገብታችሁ እንሻገራለን ማለት ነው። አመሰግናለሁ። ክበሩልኝ። ሻዩንም ሳንጠጣው ረሳ ነው በሱ ጨዋታ። ስለዚህ next ደግሞ ከአባቴ ጋር ብዙ ቦታዎች እንሄዳለን፣ ብዙ እንዝናናለን፣ ብዙ እንደሰታለን፣ ብዙ እንጫወታለን፣ አብረን ብዙ እንኖራለን ማለት ነው። ኢንሻአላህ ዱአ አድርጉልን እና በጣም ነው የምወድህ። አመሰግናለሁ። አመሰግናለሁ ስለመጣ።
በተገኘ አድጎ ተገኘ ነው ያድጎ ተገኘ ነው ያድጎ ተገኘ።
ቻው ቻው በላቸው።